በድጋሚ እንደምን ዋላችሁ? እንደምን ቆያችሁ? እንደምን ሰነበታችሁ? ይህችን ሰዓት የሰጠን የድንግል ማርያም ልጅ ክብር ምስጋና ለስሙ ይሁን። እናታችን እመቤታችን ወላዲተ አምላክ ከአስፈሪው ጨለማ ወደሚያስደንቅ ብርሃን የተሸጋገርንባት የመጀመሪያዋ ሴት ሔዋን ባለመታዘዝ ሞትን ወደ ዓለም ስታመጣ፣ ዳግማዊት ሔዋን ድንግል ማርያም ግን ለመልአኩ ቃል በመታዘዝ ይሁንልኝ ይደረግልኝ ብላ አካላዊ ቃል እግዚአብሔር ወልድ ባህሪያችንን ባህሪው አድርጎ እንዲያስማማ፣ ሰው አምላክ አምላክም ሰው እንዲሆን ፈቃዷን ነፃ ፈቃዷን ተጠቅማ ከሞት ይልቅ ሕይወትን የመረጠች ድንግል ማርያም ክብር ምስጋና ይድረሳት። እመቤታችን መለያችን፣ እመቤታችን ምልክታችን፣ እመቤታችን እግዚአብሔርን ያየንባት መስታወታችን፣ በዓለም ላይ ትናንት ሆኖ የማያውቅ ወደፊትም የማይደረግ ተአምር በማኅፀኗ እንዲሰራ እግዚአብሔር ከአንስት ዓለም የመረጣት ልዩ የተዋሕዶ ምልክት፣ የሰው ልጅ ከሞት ወደ ሕይወት እንዲሸጋገር፣ የሰው ልጅ ወደ ቀደመ መልኩ እንዲመለስ፣ የሰው ልጅ ከክብር በታች አፈር ነህና ወደ አፈር ትመለሳለህ የተባለው የሰው ልጅ ከኃይላትና ከመናብርት ከስልጣናት በላይ ሆኖ በአብ ቀኝ እንዲቀመጥ፣ ሰው አምላክ እንዲሆን እንዲከብር ምክንያት የሆነች እሷ ናትና በእውነት እመቤታችንን እናመስግናት። መንፈስ ቅዱስ የሌለው ድንግል ማርያም ወላዲተ አምላክን ማመስገን አይችልም። መንፈስ ቅዱስ ያለው እንደኔና እንደናንተ እንደ ኤልሳቤጥ መንፈስ ቅዱስ የሚያናግረው ግን ስለ እሷ ይናገራል፣ ስለ እሷ ይሰብካል፣ ስለ እሷ ይዘምራል፣ ስለ እሷ ይጽፋል። ስሟን በቀን 30 40 ጊዜ ይጠራል። ስለዚህ እመቤታችን የምንጠራት መንፈስ ቅዱስ ስላደረብን ነው። መንፈስ ቅዱስ ከሌለው ስሟን መጥራት አይችልም። እንግዲህ በዘመናችን ያሉ ፈተናዎችን በትምህርትም የምንወደው የምናከብረው መምህራችን መጋቤ ምስጢር መጋቤ ሐዲስ ምስጢረ ሥላሴ ጠዋትም አሁንም አስተምሮናል። በጣም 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 ደስ በሚል ሁኔታ ቃለ ሕይወት ያሰማልን መምህራችንን። የምንወደው ሊቀ መዘምራን ይልማ ኃይሉ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አሻራቸውን ካስቀመጡ፣ በዘመናቸው አንደበታቸውን ሳይቀይሩ በአውደ ምሕረት ቆመው እየተንጎማለሉ ሕይወታቸው እንደሞተባቸው እንደከሰሩት ሳይሆን፣ እርሱ ግን በዝማሬው ብዙዎችን ያስተማረ ያነጸ፣ በስዕል ደግሞ የቅዱሳንን ስዕል የቤተ ክርስቲያንን ስዕል እየሳለ ትውልዱን የሚያስተምር፣ በአሜሪካን ሀገር ልጅ ወልዶ ልጆቹ በአሜሪካን ሀገር ያሉት ደግሞ እንዳይጠፉ በእንግሊዝኛ ቋንቋ መዝሙሩን ተርጉሞ ልጁ እንድትዘምርና በሚሊዮን የሚቆጠሩ ኦርቶዶክሳውያንን በተሰደዱበት ሀገር በእንግሊዝኛ ቋንቋ ስለ ተዋሕዶ እንዲያጠኑ ያደረገ ታላቅ ስራ የሰራ ወንድማችን ነው። አርቲስት ደረጀ ስታዩት ትናንት ድራማ ላይ ነው። ዛሬ ደግሞ እንዴት እዚህ መጣ? እሱ ብቻ አይደለም፣ ገና ሌሎችም ይመጣሉ። ያን ስራ ትተው የተዋሕዶ ዘማሪ ብቻ ሆነው ይቀራሉ። እግዚአብሔር ስራውን ይሰራል። ማቅረብ ነው፣ ማቅረብ ነው፣ ማቅረብ ነው። ለማባረር ለማሸሽ ለማሸሽ አንበሳም ጅብም ያሸሻል። ስለዚህ የተዋሕዶ ልጆች ምን አለ ይሄንን እንዲህ ሲናገር ሰባኪ ባረገው፣ ምን አለ ይሄን ዘማሪ ባረገው ብለን እንመኝ የለም። ለዓለም የሆነውን ለክርስቶስ ለድንግል ማርያም ለተዋሕዶ ያደርግልን እግዚአብሔር። አሁንም እንዲህ እንዲህ እያልን እንግዲህ እንቀጥላለን። አሁን አጭር መልእክት አስተላልፋለሁ። ሁላችሁም ያለመንቀሳቀስ ሆናችሁ ትሰሙኛላችሁ ማለት ነው። እሺ፣ የምትሰሙት ማንን ነው? እግዚአብሔርን ነው። እግዚአብሔርን እንሰማዋለን። እግዚአብሔር አምላክ የሚበጀንን የሚጠቅመንን ይንገረን። ቤተ ክርስቲያናችን በዚህ ዘመን ቅድም በድራማው እንዳያችሁት ፈተና ውስጥ እንዳለች የሚጠቁሙ ነገሮች አሉ። ጥሩ ነው። እኛ በፈተና ውስጥ ነው ያለነው። ቤተ ክርስቲያን ያለ ፈተና የኖረችበት ጊዜ የለም። ፈተናና ቤተ ክርስቲያን፣ ፈተናና ክርስቲያኖች። በዚህ ጥቂት ነገር እነግራችኋለሁ። ስለ ፈተና ቤተ ክርስቲያን ትናንት ስላለፈችው ፈተና፣ ዛሬ እየመጣባት ስላለው ፈተና፣ ነገም ስለሚቀጥለው ፈተና ምንድን ነው ፈተና? ስለዚህ ነገር ጭብጥ እንዲኖረን አንድም ሰው የራሱን ሀሳብ፣ የራሱን ወሬ፣ የራሱን እንቅስቃሴ የሚሄድበት ጉባኤ ነበረ። ነገር ግን ብፁዕ አባታችን ብፁዕነታቸው ባስተላለፉት መመሪያ እዛ ድረስ ተደውሎ ሊቀ ጳጳስ ተጠይቀው የለም የለም፣ እዚህ ልጆቼ በተኩላ ሊበሉብኝ አሰፍሳፊ ነገሮች በዙሪያ አሉና ወደዚህ ነው የምትመጣው አሉኝ። እኔም ደግሞ የአባቶች ቃል የእግዚአብሔር ቃል ነውና የነዛን መርሃ ግብር ወደዛ በማሸጋሸግ ዛሬ እናንተ መሃል እንደሆን ሥላሴ ፈቅዷል። ሰውየው ወደ ቆላ ከደጋ ከሚስቱ ጋር ሆነና አማቾቹ ጋር ሄደ አሉ። አማቾቹ ጋር ካደረ በኋላ 2 ቀን 3 ቀን በላ ጠጣ፣ ደስ አለው። ሳምንት ሞላው። ከዛ ምቾት ሲበዛ ባለቤቴ ይሄ ምቾት ጎጇችንን እንዳያስፈታን እንደወጣን እንዳያስቀረን በሮቹ እርሻ ፈትተዋል፣ እባክሽን እንመለስ ወደ ሀገራችን ነገ በጠዋቱ አላት። እሺ ጌታዬ አለችውና ተዘጋጅታ ተኛች። እሱ ሌሊት ላይ alarm ሞልቷል፣ ተነሳ። ከዛ በኋላ ተነሽ ውድ ባለቤቴ አላት። ዝም አለችው። ሄዶ ልብሱን ለባብሶ መጣ። ተነሽ አልኩሽ እኮ አለችው። ጆሮ ዳባ ልበስ ብላ ለጥ አለች። ሶስተኛ ጊዜ በቅሎውን ጭኖ መጥቶ ተነሽ አላት። አሁንም ዝም አለች። አራተኛ ጊዜ ምን ሆነች ብሎ ብርድ ልብሱን ገለጥ ሲያደርግ ለካስ እስከ ወዲያኛው አንቀላፍታለች፣ ሞታለች። አለቀሰ፣ እንባውን አፈሰሰ፣ የሚገባውን ሁሉ አደረገ። ከዛ እንዲህ አለ፣ ባሰበችው ትቶ ባሰበው ከዋላት በሉ እኔ ሄጃለሁ እናንተው ቅበሯት አለ። እሷ በቆላ ውላለሁ ስትል እግዚአብሔር በሰማይ ትውያለሽ አላት። እሷ ቤተሰቦች፣ እሷ ልጆቼ ጋር፣ እሷ እርሻው ጋር ሄጄ ቀዬ ውስጥ ውላለሁ ስትል የለም በሰማይ ቀዬ ትውያለሽ አላት። የምንጸልየው ጸሎት ፈቃድህ በሰማይ እንደሆነች እንዲሁም በየት ትሁን ነው? አቤት በምድር ትሁን የሚል ነው። በሰማይ ያለው የማን ፈቃድ በምድር ይሆናል? ስለዚህ እኔም ሌላ ክፍለ ዓለም ውላለሁ ስል እግዚአብሔር ከእናንተ ጋር እንድገኝ ይህችን ሰዓት ስለፈቀደ ባካችሁ እግዚአብሔር እናመስግነው። ፈተና ትናንት፣ ዛሬ፣ ነገ። ፈተና ለክርስቲያኖች ምንድን ነው? ያለ ፈተና መኖር ይቻላል ወይ? ያለ ችግር፣ ያለ ስቃይ፣ ያለ እንባ መኖር ይቻላል ወይ? ፈተና በሰው ሕይወት ውስጥ ተጀምሮ እስኪጨረስ ድረስ አለ። ሕይወት ይላሉ ግሪኮች ትምህርት ቤት ናት ይላሉ። ሕይወት ትምህርት ቤት ከሆነች እየኖርን እንማራለን፣ ከተማርን ደግሞ እንፈተናለን ማለት ነው። አልፈተንም የሚል ሰው ወይ ራሱ ፈታኝ መሆን አለበት ወይም ደግሞ ፈተና መሆን አለበት። ሰው በዚህ ዓለም ላይ ካለ ይፈተናል። ሊቁ ቅዱስ ዮሐንስ አፈወርቅ እንዲህ አለ፣ እናንተ ክርስቲያኖች የተዋሕዶ ልጆች ሆይ ፈተናና ችግር መከራና ስቃይ የሌለበትን ሕይወት ለራሳችሁ አደራ እንዳትመኙ። ምክንያቱም ስንዴ ካልበሰበሰች አብባ አትነሳም፣ ለፍሬም አትበቃም። ስለዚህ አለ ስንዴ በመጀመሪያ ደረጃ ትዘራለች፣ ጭቃ ውስጥ ትወድቃለች፣ ዝናብ ይዘንብባታል፣ ከዛም ትበቅላለች። ዋግ አለ፣ ኩብኩባ አለ፣ ተምች አለ፣ ፌንጣ አለ፣ ብርዱ፣ ፀሐዩ፣ ዝናቡ ይፈራረቃል። ያንን ታልፍና ታብባለች። ካበበች በኋላ ደግሞ ትታረማለች። ከታረመች በኋላ ትታጨዳለች። ከታጨደች በኋላ በነዶ ትታሰራለች። ከታሰረች በኋላ ትሰበሰባለች። ከተሰበሰበች በኋላ በዱላ አውድማ ላይ ትወቃለች። ስትወቃ የተቀደሰ መቀነስ ታደርጋለች። አላስፈላጊዎችን ትተውና እሷ በጥራት እያነሰች ትሄዳለች። ከዛ ያም አይበቃትም፣ ትበጠራለች። ወፍጮ ቤት ትገባለች። ወፍጮ ቤት ከገባች በኋላ ዱቄት ትሆናለች። ከዱቄት በኋላ ስቃይ አበቃ ስትል የለም ተብላ ትቦካለች። ከተቦካች በኋላ ሊጥ ትሆናለች፣ ቡኮ ትሆናለች። ወይ ለዳቦ ወይ ለኬክ ለተለያየ ነገር እንደ ሴቱ እንደ ሙያው ቅንጬም ትሆናለች፣ ገንፎም ትሆናለች። ምንም አትሆነዋለች፣ ዳቦ ቆሎ ትሆናለች፣ ብዙ ነገር ትሆናለች። ኧረ መቼ ነው የምታርፈው ስንዴ ስትሉ እጅ በተባለው ትራንስፖርት ወይም የቀብር አስፈጻሚ ተጉዛ፣ አፍ በተባለው ቤተ ክርስቲያን ውስጥ በ32ቱ ነጫጭ ካህናት እንበል ጥርሶች ፍታቷ ተፈቶ፣ ሆድ በተባለው መካነ መቃብር ገብታ ስትቀበር ያን ጊዜ እሷ ነገር ያበቃል። የሰው ሕይወቱ ከውልደት እስከ ሞት ድረስ ያለ ፈተና እግዚአብሔር ፈተናን ወደ እኛ የሚያመጣው የተማመነብን ነገር ከተገኘ ነው። የተዋሕዶ ልጆች፣ እግዚአብሔር ከተማመነብን ፈተናን ወደ እኛ ያመጣል። አሜሪካን ሀገር ስትሄዱ አትላንታ ላይ አንድ ሰዎች ከሚያስጎበኟቸው ድንቅ ነገሮች አንዱ ዶልፊኖች ውሃ ውስጥ አሰልጣኛቸው አሰልጥኗቸው 20-30 ዶላር እያስከፈለ 50-60 ዶልፊኖች መጥተው ትርኢት ያሳያሉ። ይህ ሰውዬ እንስሳትን አሰልጥኖ አያሳፍሩብኝም ካለ፣ ቸሩ መድኃኔዓለም ክርስቶስ ደግሞ እኔና እናንተን አሰልጥኖ አስተምሮ አያሳፍሩኝም ካለ ፈተናን ያመጣል። እገሊት ታሳፍረኛለች ብሎ ካልተማመነብን ፈተናን ያመጣል። ኤልያስ በእግዚአብሔር፣ እግዚአብሔር ኢዮብ እንደተወራረዱ እግዚአብሔር በእኛ ላይ ይወራረዳል። ማን በእኛ ላይ ይወራረዳል? ልብ ብላችሁ ስሙ። እግዚአብሔር በእኛ ላይ ይወራረዳል። ሰይጣን ኢዮብ ጋር ሄደ። እግዚአብሔር ኢዮብን አየው። አየህ፣ እንደ ኢዮብ ያለ እኔን የሚያመልክ፣ እንደ ኢዮብ ያለ የሚጸልይ፣ ጠንቃቃ ሕይወት የሚጓዝ ሰው አላየሁም ሲል ሰይጣን ምን አለ? ሀብት አለው፣ ትዳር አለው፣ ልጆች አሉት፣ ጤና አለው። ምን ጎደለበትና እሱ ያላመሰገነ ማን ያመስግን አለ። ግድ የለም፣ ኢዮብን እተማመንበታለሁ። ብረት በዛ ወጥቶ እንዳይጥለኝ። ምን ላይ ነኝ? ኢዮብን እተማመንበታለሁ አለ። ስለዚህ ምን ላከበት? ሂድ ሀብቱን በሙሉ አጥፋና እንደሚክደኝ እይ አለው። እግዚአብሔር ተማመነ። እሺ አለና ሰይጣን ፈቃድ አገኘ። ሰይጣን ሳያስፈቅድ ምንም ነገር አያደርግም። ልንገራችሁ፣ ፈቃድ አገኘና ወደ ማን መጣ? ወደ ኢዮብ መጣ። ሀብቱን በሙሉ ጨረሰ። ቢሊዮነር የነበረ ሰው የጠዋት ሀብታም የከሰዓት ድሃ ሆነ። ልክ እንደ ደርግ ዘመን አያችሁ፣ ሀብት ማለት ጤዛ እኮ ነው። በደርግ ዘመን ልክ ደርግ እንደመጣ ሁለት ቤት ያለው፣ ሶስት ቤት ያለው አዳሪ ከበርቴ እየተባለ ይቀማ ነበር አይደል? በዛ ጊዜ እንደው ሽበት ሳይፈራ እንደው አዛውንቱ ሁሉ ሀብታችሁን አምጡ የተባሉ ይገረፉ ነበር። እንዲያውም በዛ ዘመን መምሬ በለጠ የተባሉ ሰው እሳቸው ምንም ስለሌላቸው ከመስቀላቸው ከሰማያዊ ሀብት በቀር ምንም የላቸውምና እሳቸው አልተገረፉምና ሴት ልጅ ወለዱ። ስሟን ማን ቢሏት ጥሩ ነው? ድሃ ሰው በለጠ አሏት። ምክንያቱም በሰላም እንድትኖር እያደረገቻቸው ስለሆነ ልጅቷ የተወለደችው እና ሰው ጠዋት ሀብታም የነበሩ ማታ ድሃ ሆኑ። ምንም ምንም የሌላቸው ሆኑ። ዜሮ፣ ከቢሊዮነርነት ዜሮ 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 በአንድ ጊዜ። ኢዮብ እንደዚህ ነው የሆነ። እዚህ ግመሉ፣ እዚህ ፍየሉ፣ እዚህ በጉ፣ እዚህ እርሻው፣ አጠቃላይ ዜሮ። የጠዋት ሀብታም በሰከንድና በማይክሮ ሰከንድ ውስጥ ሀብቱ ጠፍቶ ዜሮ ሆነ። ሰይጣን በዚህ ጊዜ ኢዮብ ጋር ሄደ። አምሮበት ሱፉን ለብሶ ትልቅ ሰው መስሎ ጤና ይስጥልኝ ኢዮብ። አሁን ፈተናው እዚህ ላይ ነው። ደህና ነኝ አለሁ አለሁ ምንም ማለት ከሞቱት በላይ ካሉት በታች አለሁ የሚል መልስ ነው የጠበቀው። ኢዮብ እንዴት ነህ ሲለው ጌታዬ አምላኬ ፈጣሪዬ ይመስገንልህ ደህና ነኝ። ምነው ምነው ኢዮብ ይሄ ካንተ አይጠበቅም። እንዴት ያን ሁሉ ሀብትህን በአንድ ጊዜ አጥፍቶ፣ ትናንት በቼክ ስትፈርም በአንዴ ስንቱን የምትረዳ ዛሬ ተረጂ ሆነ እንዴት ተመስገን? ከእናቴ ማህፀን ራቁቴን ወጣሁ፣ እግዚአብሔር ሀብት ሰጠኝ። ስሞት ደግሞ አቡጀዴ አይከተለኝም። ራቁቴን ወደ አቡነ ጴጥሮስ ጀግናው ምንድን ነው? ሊገሉት ሲሉ ፒያሳ ላይ የቆመው ሊቀ ጳጳስ ጀግናው የተዋህዶ አባት፣ የተዋህዶ ኩራት፣ ለኢትዮጵያ አንድነትና ሕዝብ የሞተው የተሰዋው መስቀሉን አውጥቶ እንኳን መሬቱ እንኳን እኔ ሊቀ ጳጳሱ እንኳን መነኩሴው እንኳን እኔ የሾምኩት ቄስ ዲያቆን ቀርቶ እንኳን ሕዝቡን ያስተማርኩት ቀርቶ መሬቱ ሳሩ ቅጠሉ ለአንተ ይሻልህ። ማርሻል ግራዚያኒ ተው ተው ተው፣ የሮማ ሃይማኖት ትንገስ የኦርቶዶክስ ትርከስ ብለህ ነው የመጣኸው፣ አይደረግም። ለአንተ አላነፈርቅም፣ አላለቅስም። ሻሽ አመጣና ፊታቸው ላይ አሰረ። ሞትን እንዳላይ እየከለከልከኝ ነው። ተደብቄ እንድል ነው አልልም። ደስ አይበልህ፣ እየሳኩ ነው የምሞተው። ለምን? ከዚህ የተሻለ ወደ ክርስቶስ የሚሄድበት መንገድ የለም። አድርግ የምትፈልገው ሰይጣንን ለማባረር አታልቅስለት። በፈለገው ነገር ይምጣ ይምጣ፣ ሀብት ነው ይውሰድ፣ ቤት ነው ያቃጥል። የእኛን መጨከን ካየ፣ የእኛን መቁረጥ ካየ ሰይጣን ይሸነፋል። ይሄን አደርጋለሁ፣ ይሄን ይፎክራል፣ ይፎክር አድርገው ወስኛለሁ፣ እሞታለሁ፣ ሞች ገድዬ እጸድቃለሁ ብሎ ከመጣ ሞቼ እጸድቃለሁ ካልከው ምን ያደርጋል? እሱ ገድሎ ያላገኘውን ደስታ አንተ እየሞትክ ካገኘ ምን ያደርጋል? ይሄ ነው ትልቁ ነገር። ስለዚህ ምን አሉ አቡነ ጴጥሮስ? በለዋል ሰዋቸው። እነሱም ገዳዮችም ሞቱ፣ እሳቸውን የገደሉ መሰላቸው። እሳቸው ግን ዛሬ በእኛ ልብ በክርስቶስ ፊትም ሕያው ሆነው አሉ። የኢትዮጵያ ታሪክ አብረው የተሾሙ ሊቃነ ጳጳሳት እኮ ስማቸው አይጠራም እስካሁን። ማን ያስታውሳቸው? አቡነ ሚካኤል ጎሬ ኢሉባቦር ላይ ከሐምሌ ተራራ ወርደው የተሰውት እሳቸው ነው። አቡነ ጴጥሮስ እስካሁን ሐውልት አላቸው። ለእውነት መኖር፣ ለእግዚአብሔር ዓላማ ጨክኖ መቆም። ኢዮብ ጨክኖ ቆመ። ከዛ ምን ታደርገኛለህ? ዞር በል። ሰይጣን አፈረ፣ ሄደ፣ እግዚአብሔር ጋር ሄደ። እንዲህ ብሎ አየሁ አለ፣ አላልኩህም? ኢዮብ አይከዳኝም ብዬ ተማምኜ ማኅተብ አይበጥስም አላልኩህም? ከአሚነ ሥላሴ አይወጣም ብዬ አልነበረ? አዎ እሱማ ብለኸኛል፣ ግን እኮ አለ። ሰይጣን ተስፋ አይቆርጥም። ታዲያ ልጆች አሉ፣ ጤና አለው አለ። ሰይጣን ይኸው በዚህ ብትዘጉበት በዛ ይመጣል፣ በዚህ ብትዘጉበት በዛ ይመጣል። በዚህ በአሕዛብ በኩል የተሸነቀጠ ያን ስትሉ በዚህ ደግሞ በፓስተሩ ይመጣል። በፓስተሩ ደግሞ ስትል ከውስጥ ደግሞ ከቤተ ክርስቲያን ውስጥ ደግሞ ራሱን ታድሶ ደግሞ ይነሳል። በጠፋ በሉቃስ 15 ላይ የጠፋ በግ አለ፣ የጠፋ ልጅ አለ፣ የጠፋ ድሪም አለ። በጉና ልጁ በውጭ ነው የጠፉት። ድሪሙ በውስጥ ነው የጠፋው። ቤት ውስጥ ሆነው የጠፉ አሉ። እነሱን ደግሞ ያስነሳና ጥፋት ያጠፋል። ብዙ ነው አደጋ። አዩ እና ምን ዋጋ አለው? ሀብት አለው፣ ልጆች አሉ። እስቲ ልጆቹ ያሉትን ልጆች ደህና ዋልክ ሄደ። እዚህ ሬሳ፣ እዚህ ሬሳ። ማን ነው ዛሬ በአንድ ቀን 10 ልጅ አልቆበት የማይጨነቅ? ራሳቸውን ካመማቸው የሚጨነቅ አይሱዙ ተገልብጦበት አገር ቤት አንድ ነጋዴ ምን ነው ለእኔ ባረገው ያለ ሰው አለ። ምን ነው ለእኔ በሆነ። እዚህ አንድ ልጅ ለማሳደግ አስቡ። ቤቱ በሙሉ ሬሳ በሬሳ እንዲህ እያዘነ እያለቀሰ ያን ክፍል ሲከፍተው ትልቁ ልጇ ሞታለች። ያን ክፍል ሲከፍተው አንዷ ልጅ ሞታለች። ያን ክፍል ሲከፍተው አንዷ ምን ይሆን ይህ ሰው? ማን ነው በዚህ መሀል ተመስገን? አንዳንድ ጊዜ ትልልቅ ችግሮችን ካላየን በትንንሹ ችግር የምናነፈርቅ እንሆናለን። ኢዮብ ጋር ሰይጣን መጣ። ደህና ዋልክ። አሁን ግን እንዲህ አድርጎኝ የሚለው ደህና ዋልክ፣ ደህና ዋልክ። እግዚአብሔር አምላኬ ጌታዬ የምወደው የማምነው እሱ የተመሰገነ ይሁን። ሀብትህን አጥፍቶ ልጆችን ሁሉ ገሎ ልጆችን የሰጠኝ እሱ ነው፣ የወሰደ እሱ ነው። ስለዚህ ስለ ሁሉም ነገር እግዚአብሔር ይመስገን አለ። ክብር ለእግዚአብሔር ይሁን። ቆይ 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 ቆይ፣ ኢዮብ እግዚአብሔር ይመስገን ያለበት ምስጢር ምንድን ነው? ያለውን ሀብት በሙሉ አስቀድሞ ማን ጋር አስቀምጦ ነበር? ውድ ነገር አለሽ፣ እግዚአብሔር ጋር አስቀምጪ። ልጆች ካለሽ እግዚአብሔር ጋር አስቀምጪ። ትዳርህን እግዚአብሔር ጋር አስቀምጪ። ጤና አለ፣ እግዚአብሔር ጋር አስቀምጪ። ብዙ ሀብት አለ፣ ወርቅ፣ እግዚአብሔር ጋር አስቀምጪ። ብዙ ድርጅት አለ፣ ዲግሪ አለ፣ ማስተርስ አለ፣ ዶክትሬት አለ፣ እግዚአብሔር ጋር አስቀምጥ። ባለሙያ ነህ፣ ኢንጂነር ነህ፣ እግዚአብሔር ጋር አስቀምጥ። ውድ ውድ ነገር ባንክ ነው የሚቀመጠው። ውድ ነገር እግዚአብሔር ጋር እናስቀምጥ።
እግሬ እጄ ሊሰበር ነው።
እግዚአብሔር ጋር ኢዮብ አስቀድሞ ስላስቀመጠ ችግር ሲመጣ እግዚአብሔር ጋር ስላስቀመጠው ፊት የት ይሄዳል? አሁን ችግሩ ራሳችን ጋር እያስቀመጥን እናተኩራለን። ያላችሁ ነገር ላይ አታተኩሩ። እግዚአብሔር ጋር አስቀምጡ። ልጅ ወልደህ እህ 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 አትበል፣ ለእግዚአብሔር ስጠው። እናቶቻችን ልጅ ሲወልዱ ሲሞት፣ ሲወልዱ ሲሞት፣ ሲወልዱ ሲሞት፣ እንደው አይን እያየሁ እህ አበዛውበት መሰል፣ አተኮርኩበት መሰል ነው። እንደምንም ሌላ ልጅ እግዚአብሔር ሰጣቸው። ስሙን ጥጆ፣ ውሾ፣ አንተ አመዳም፣ አንተ አይጥ ይሉታል። ትኩረት ከሱ ላይ የማንሳት ይረሱታል። ያ ልጅ ያድጋል። ያላችሁ ነገር ላይ አታተኩሩ። ያለን ነገር ላይ ካተኮርን አደጋ ነው። እህቶች፣ መስታወት ፊት ቆማችሁ ረጅም ሰዓት ራሳችሁን አትዩ። በጣም ያበሳጫል። አይ ራስን በእግዚአብሔር ነው ማየት። ራስን በእግዚአብሔር ነው ማየት። ውበት፣ ሀብት፣ ጤና፣ ጉልበት፣ እውቀት የማን ሀብት ነው? የእኛ የሆነ የለም። ሁሉ ነገር የማን ነው? ምንም አያስመካም። አሁን ይሁት ቆመን ስንሄድ የማናውቃት የወባ ትንኝ የምትገለን ሰዎች፣ የምራቅ መዋጫ ዕድሜ ይዘን፣ የእንፋሎት ዕድሜ ይዘን፣ መቃብር ድረስ የማይወስድ እግር ይዘን መቃብራችን ድረስ እግራችን አይወስድ። የኔ የምንለው የለም። ሁሉ የእግዚአብሔር ነው። ሁሉ የማን ነው? ኢዮብ ጋር እግዚአብሔር አላተኮረም። ኢዮብ ያለው ነገር ደህና እግዚአብሔር ይመስገን አልፈ ሶስተኛ ሄደ። አየኸው አይደል ፈተናውን እንደሚያልፍ ነግሬህ ነበር፣ አልወደቀም አለ ኢዮብ። ወይ አሁንም አለፈ። 75% አለፈ። የቀረው ጤናው ጉልበት አቅሙ አለ። ሰይጣን በሁሉ መንገድ መጥቶ ይህን ያህል የሚጥረው፣ ይህን ያህል ተግቶ የሚሰራው እኛን ከእግዚአብሔር መንግስት ለማስወጣት። ሰይጣን እኛን ከእግዚአብሔር መንግስት ለማስወጣት ይህን ያህል ሲደክም፣ እኔና እናንተ ግን የተዘጋጀልንን መንግስት ለመውረስ በነፃ ለመውረስ ስንተጋ አንታይም። ለክፉ እሱ ሲደክም እኛ ለጥሩ መድከም አለብን። እሱ እኛን ለማስወጣት ሲሮጥ እኛ ከገባንበት ላለመውጣት ጥንቃቄ አላደረግንም። ሂድ አለ። ምን ሂድ፣ ነፍሱ ላይ ስልጣን የለህም፣ ጉልበት አለው፣ ጉልበት ላይ በአንዴ መታው። ሽምድምድ ብሎ ቁጭ አለ። ወገኖቼ ይሄ ዓለም ህልም እውን የሚሆንበት ብቻ ሳይሆን በቡሃነት ተመታ። ይሄ ዓለም ህልም እውን የሚሆንበት ብቻ ሳይሆን እውን የሆኑ ነገሮች ህልም የሚሆኑበት ነው። ፍቺውም ትርጉሙም አንዳንዴ ይጠፋል። ብዙ ጤና የነበራቸው ሰዎች፣ እዚህ አውደ ምድር ላይ ቆሞ ሲያገለግሉ የነበሩ ሰዎች የአልጋ ቁራኛ ሆነው ያሉ ብዙ ሰዎች አሉ። ይሄ ጉባኤ እየናፈቃቸው በየቤቱ ያሉ ሰዎች አሉ። ኢዮብ ባንዴ እውን የሆነ ነገር ህልም ሆነበት፣ ጤናው ሰይጣን እሱ ጋር ደህና ዋልክ ሲለው እያከከ በገል ትል እየበላ። ህመም መጥፎ ነው። ህመም መጥፎ ነው። ህመም ማለት የምንበላውን ያስጠላል፣ የምናየውን ያስጠላል፣ ራሳችንን እንድንጠላ ያደርጋል፣ መኖርን ያስጠላል። በዚህ ሁኔታ ውስጥ ሆኖ እንደምን ዋልክ ኢዮብ ሲለው ማን ይመስገን አለ?
ማን ይመስገናል? ሰይጣን ከዚህ በኋላ ፈልጉት በሚስቱ በኩል መጣ ጥለሽ እያሉ በዛም ሁሉ ውስጥ ታሪኩ ብዙ ነው። ኢዮብ አሸነፈ። ከዛ በኋላ ፈተናውን እንዳለፈ ሲያውቅ እግዚአብሔር ጤንነቱን፣ ትዳሩን፣ ልጆቹን መለሰለት፣ ዕድሜም ሰጠው። በዚህ ዓለም ላይ ተፈትኖ አለፈ ኢዮብ። ቆይ ቆይ፣ ኢዮብ ኢዮብ የምንለው እስከ የታሰረው ኢዮብ፣ የታመመው ኢዮብ፣ በችግር ውስጥ ያለፈው ኢዮብ። ኢዮብ ባይፈተን በችግር ባያልፍ እስከ ዛሬ ስሙን እንጠራው ነበረ? አንጠራውም ነበረ። ኢዮብ በችግር ውስጥ ስላለፈ እስከ ዛሬ ድረስ ትውልዱ ኢዮብ ኢዮብ ይላል። ኖሮ መሞት ምንድን ነው ትርጉሙ? ልንገራችሁ። እግዚአብሔር ሲተማመን ይፈትን እንደ ኢዮብ ያልፉታል ሲል አደራ የምላችሁ ነገር የተማመነብን እግዚአብሔርን እንዳናሳፍረው፣ ልጄ አታሳፍረኝም፣ ልጄ አያሳፍረኝም ብሎ ፈታኙን ሲልክ እንዳታሳፍሩት። ልብስ፣ ይሄ ልብስ ይሄ ከኢትዮጵያ ሳመጣው አልተጣጠፍም ቢል ድርቅ ቢል ሻንጣ ይገባል። ምን አድርጎ እንደ መቋሚያ ይዞ መጣ፣ ትቼው መጣ። ምን መሆን አለበት? የግድ አቤት መተጣጠፍ። እግዚአብሔር እኛን ከአንዱ ስፍራ ወደ ሌላ ስፍራ ሊያሻግረን ሲፈልግ እንደ ልብስ ያጣጥፋል። ስንተጣጠፍ በመከራ እንመቸዋል። ከዛ ምን ያደርጋል? ከአንድ ስፍራ ወደ ሌላ ስፍራ እኛን ያሻግረናል። ድንጋይ እዩት፣ ድንጋይ እዩት፣ አለትን እዩት። መልኩ አያምርም፣ ቅርጹ ያስጠላል። መጀመሪያ በድማሚት ይወጣል። በድማሚት ከወጣ በኋላ ይሰባበራል። በመዶሻ ከተሰባበረ በኋላ ይፈጫል። ከተፈጨ በኋላ አስፋልትም ቤትም ይሆናል። ከማይጠቅም ትልቅነት፣ ከማያምር ትልቅነት የህመም ህጎችን እያለፈ እየተደበደበ እየተወቀረ እየተፈጨ መምጣቱ ውበትም ጥቅምም እንዲኖረው አድርጓል። ክርስቲያኑ በችግር፣ በስደት፣ በማጣት፣ በክፉ አለቃ እንግልት፣ በአሰሪዎች እንግልት፣ ደሞዝን በመቀማት፣ በመደብደብ፣ በስቃይ ውስጥ፣ በበረሃ ውስጥ፣ በማይመች አየር ሁኔታ፣ በቤተሰብ ናፍቆት ውስጥ፣ በብዙ ችግር ውስጥ ሲያልፍ ውበትም ይኖረዋል፣ ጥቅምም ይኖረዋል። ልንገራችሁ፣ ከማናቸውም ዓለም ላይ ለምሳሌ በአውሮፓ በኢትዮጵያ ካሉት በላይ እዚህ በስደት አገር የምትኖሩ በእምነት ከማይመስሏችሁ ሰዎች ጋር በምትኖሩበት አገር ውስጥ እናንተ በችግር ስለተፈተናችሁ ይችን ሰዓት እንዴት ናፍቃችሁ እንደመጣችሁ፣ ትናንት ግን እንዲህ አልነበራችሁ፣ አገር ቤት እንዲህ አልነበራችሁ፣ አውሮፓ ያሉት እንዲህ አይደሉም፣ አሜሪካ ያሉት እንዲህ አይደሉም፣ አውስትራሊያ ያሉት እንዲህ አይደሉም። እናንተ ግን መከራው፣ ችግሩ፣ ያላችሁበት ሁኔታ ከባድ ስለሆነ በእሳት ውስጥ እግዚአብሔር የሕመም ሕግ እያሳለፈ ስላስተማራችሁ ልንገራችሁ፣ በአረቡ ዓለም ያላችሁ ከየትኛውም ዓለም ካሉ ክርስቲያኖች የተሻላችሁ ናችሁ። እግዚአብሔር ችግር ስላሳለፋችሁ፣ እግዚአብሔር በችግር ውስጥ ስላሳለፋችሁ፣ እግዚአብሔር ማዕተባችሁን አጥብቃችሁ እዚህ ውስጥ እንድትኖሩ ስላደረጋችሁ ምን አገኛችሁ? እንዳታሟርቱ። ምን አገኛችሁ? ጠንቃቃ ሆናችሁ፣ በፈተና ጠንቃቃ ሆናችሁ። አራዊት፣ ድኩላ፣ ሚዳቋ ውበታቸው መታደናቸውና መገደላቸው። አንድ ይጎነጩና ሁለት ያሉ ሲያምሩ፣ አንድ ይግጡና ሁለት ያሉ ውበታቸው፣ መታደናቸው፣ የደረሰባቸው ችግር እናንተም በፈተና ውስጥ በችግር ውስጥ ማለፋችሁ ጠንቃቆች እንድትሆኑ አድርጓችኋል። እንደ ትናንቱ አይደላችሁም ዛሬ። ሌላው እናንተ በፈተና ውስጥ በችግር ውስጥ ማለፋችሁ ገለባ የሆኑ ነገሮች ከእናንተ እንዲወገዱ ረድቷችኋል። አላስፈላጊ ነገሮችን፣ የተባረኩ መቀነሶችን ከሕይወታችሁ ቀንሳችኋል። ችግር ሲመጣ ሰው ታምኑ ነበር። ዛሬ ጠንቃቃ ሆናችሁ በየዋህነት ብቻ ትጓዙ ነበር። እንደ እባብ ብልህ እንደ እርግብ ግን የዋህ ሆናችኋል። በፈተና ውስጥ ስናልፍ ፈተናችሁ ከችግር ወደ ችግር፣ ከክፍል ወደ ክፍል አሸጋግሯችኋል። እግዚአብሔር ፈተና ሲያመጣ ከአንድ ክፍል ወደ ሌላ ክፍል ያሻግራል። ተማሪ ይማራል። አንዳንዴ እግዚአብሔር ለምን ዝም አለ? እንዲህ የሆን እያየ ክርስቲያን ሆኜ እየጸለይኩ ውዳሴ ማርያም እየደገምኩ እያስቀደስኩ ማኅተቤን ሳልበጥስ ድንግል ወላዲተ አምላክ እያልኩ ለምን ዝም አለ? ይሄ ግፍ እየደረሰብኝ ደሞዝ የተከለከለ ክፉ ቃላት እየሰማ የማይደረግ ነገር በእኔ ላይ ያመንኩት እየከዳ የጨበጥኩት ከእጄ እየተበተነ ወገን ዘመድ ከኔ ላይ ጠላት እየሆነ እግዚአብሔር ለምን ዝም አለኝ? እውነት ካለ የት ሄዶ ነው? ለምን ዝም አለኝ እንላለን። ይሄ እውነት ነው። ግን እግዚአብሔር ጎበዝ ተማሪ ያውቀዋል። ከዛ ያስተምረውና ክፍል ውስጥ ቁጭ ብሎ ተማሪው እየተጨነቀ አስተማሪው አይናገርም። ለምን? እንዳስተማረው ስለሚያውቅ እንደሚያልፍ ያውቃል። ጎበዝ አስተማሪ፣ ጎበዝ ተማሪ ዝም ይላል። መልካም አስተማሪ የሆነ እግዚአብሔር እኛን ያስተምረንና በሕይወት ውስጥ ችግር ውስጥ ስንገባ ዝም አይቶ እንዳላየ ሰምቶ እንዳልሰማ ዝም፣ ምንም አይናገረንም። ዝም በችግር ሰዓት ለምን? ተፈትነን እንደምናልፍ ያውቃል። ተፈትነን ስናልፍ ጎበዝ የሆንነው ከሰነፍ ተማሪዎች እንለያለን። ከክፍል ወደ ክፍል ተሸጋግረን ካባ፣ ክብር፣ አክሊል እናገኛለን። የውሸተኞችን አስመሳዮችን ጥለናቸው እናልፋለን። እግዚአብሔር አስተማሪ በፈተና ሰዓት ዝም ያለው የሕልውናው መጥፋት መታጣት አይደለም። እግዚአብሔርም በችግራችን ሰዓት ዝም ያለው ሕልውናውን መጠራጠር የለብንም። ዝም ያለን አልፈነው ለክብር እንድንበቃ ያልፉታል ብሎ ስለሚያስብ ነው። እግዚአብሔር ፈተናችንን ይቆጣጠረዋል። ታውቃላችሁ ምን ይለዋል? እስቲ በሉ፣ አልሰማሁም። ኧረ በማርያም ልጨርስ ነው። ምን ይለዋል? ፈተናችን ምን ይለዋል? ይቆጣጠረዋል። ፍየል መንታ ወልዳ አንዱ ለመጽሐፍ አንዱ ለወናፍ የዋለው ባለ እጁ በዚህ በዚህ እያደረገ ብረቱ በጣም ቀልጦ እንዳይጠፋ በጣምም ደግሞ ለቁም ነገር ሳይበቃ እንዳይቀር እሳቱን ይቆጣጠራል ባለ እጁ። የእኛ መከራ እግዚአብሔር እጅ ነው። እግዚአብሔር መከራችንን፣ እግዚአብሔር ችግራችንን ይቆጣጠረዋል፣ ያስችለናል። በጣም እንዳንጠፋም ያደርጋል። በጣምም ደግሞ ያለ ፈተና ከኖርን ያለ ፈተና መኖር ደግሞ ወደምንፈለግበት እድገት እንዳያደርስን እያለ ፈተናችንን እየተቆጣጠረው እግዚአብሔር ይቀጥላል። ከዛ መጨረሻ ላይ ምን ያደርጋል? ፈተናችንን ለበጎ ያደርገዋል። ችግራችንን ለበጎ ያደርገዋል። ሰውየው ወርቅ ሊሸጥ ሄደና ነጋዴ ነው። ሳይሸጥለት ቀርቶ ወደ ቤቱ ሲመለስ ዝናብ ዘነበ። እግዚአብሔር ሆይ ምነው አንድ አልሸጥኩም፣ ሁለት ዝናብ፣ ሶስተኛ ሽፍታ መጣ። በዶፍ ዝናብ ላይ ሽፍታ ምን አረኩ ፈጣሪ ብሎ ሲያማርር ጥይቱ ተተኮሰ ሊገድለው። ሲተኮስ ያማረረው ዶፍ ዝናብ ቃታ ውስጥ ገብቶ ጥይቱ እንዳይተኮስ ባሩዱን አቀዝቅዞት ሳይገድለው ቀረ። ቤቱ ገባና እግዚአብሔር ሆይ ያማረርኩት ዝናብ ለበጎ ሆነልኛል፣ በሕይወታችን ያማረርነው፣ በሕይወታችን ያጉረመረምንበት ነገር ለበጎ ይሆንልናል። ብንገፋ፣ ሰዎች ቢገፉ፣ ገፊዎቻችን የአምላክ ሰረገላዎች ናቸው። ስንገፋ ከፍ እንላለን እንጂ ዝቅ አንልም። በመከራ ውስጥ እግዚአብሔር እኛን ከፍ የሚያደርግበት፣ ፈተናን ሁሉ ለበጎ የሚጠቀምበት ሁኔታ አለ። ስለዚህ እግዚአብሔር መከራችንን ችግራችንን ለበጎ ያደርገዋል። እስቲ አስቡ። አሁን ቤተ ክርስቲያናችን በዚህ በኩል አሕዛብ ሲያቃጥሏት፣ በዚህ በኩል መናፍቃን እንዲህ ያለ ነገር ሲያደርጉ ሲያቃጥሏት የበለጠ እንድንነቃቃ፣ እንድንነሳ፣ ነቅታ ተኝታችኋል ንቁ እንድንባል። አንዳንድ ጊዜ ደግሞ እንዲህ ያሉ ችግሮች አሁን እዚህ ባይመጡ እንዲህ ያሉ ትልልቅ ጉባኤዎች አይደረጉም። እግዚአብሔር ፈተናዎቻችንን፣ እግዚአብሔር መከራዎቻችንን ሁሉ ለምን ያደርጋቸዋል? አቤት ምን ነው ሰውየው ንጉሥ ነው አይደል? ከሎሌው ጋር እየሄደ ደከመውና ንጉሡ በቅሎዋን ጠብቅ ብሎ ተኛ። ሲተኛ በቅሏ ትንኝ ጆሮ አገባ መሰለኝ ደንብራ የንጉሡ እግር ላይ ቆመች። እግሩ ተሰበረ። ተናደደና ያሰበረኝ ይሄ ሎሌ ነው ብሎ ቂም ያዘበት። እበቀለዋለሁ ብሎ አብረው ሲሄዱ በቅሎ ላይ ቁጭ ብሎ እየሄደ ሎሌው ገደል ጋር ሲደርስ ገፍትሮታል። ኧረ ጌቶች አውጡኝ፣ አንተም እግሬን አሰብረኸኛል አላወጣህም ጥሎት ሄደ። በዛ በረሃ ውስጥ ሽፍቶች መጡ። ምን ሊያደርጉ? የሰይጣን ዓመታዊ በዓል ስላለ የሚሰዋ የሚታረድ ሰው ፈልጉ። ማንን አገኙ? ያማረበትን ካባ የደረበ ዘውድ የደፋ ንጉሥ አገኙ። ሰይጣን ጋር ይዘውት ሄዱ። ከዛ በሉ አወላልቃችሁ ሰውልኝ ሲል አንድ እግሩ የለም። ብላችሁ ብላችሁ እንደው አካሉ የጎደለ እንዴት ትሰውልኛላችሁ ብሎ ተቆጣ። ይቅርታ ይቅርታ ሰይጣን፣ እሺ እሺ እንቀይራለን ብለው ሊቀይሩ ሄዱና እሱን ቦታው መለሱት። ከዛ ሌላ ሰው ፍለጋ ሄዱ። ንጉሱ ወደ ጉድጓዱ ሄዶ አንተ የኔ ሎሌ እባክህ ውጣ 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 ና ውጣ ይቅር በለኝ፣ ለካ ነገር ለበጎ ነው። ምን ተገኘ ጌቶች? አይ እኔ በአንተ እግሬን አሰበረ ብዬ ቂም ይዤ ነበረ የወረወርኩህ፣ ነገር ግን አንተ እግሬን ባታሰብረኝ ኖሮ እበላ ነበረ። ዛሬ ለማየቴ ምክንያት አንተ ነህ። ጌቶች እኔም ተመስገን ልበላ ነገር ለበጎ ነው። እርስዎ ደግሞ ምን አገኙ? አይ አንተ ደግሞ ምን አገኘ? አይ እርስዎ ቂም ይዘው ባያስወረውሩኝና አብሬዎት ብሄድ የእሳቸው አካል ጎደሎ ሲባል እኔ ጤናማው በላ ነበረ። ስለዚህ እግዚአብሔር በሕይወታችን ውስጥ እኛን እያጎደለ የሚሞላበት፣ እኛን ለበጎ ለመጥፎ ነው ያለውን ለመልካም የሚያደርግበት አለ። በሕይወታችን ውስጥ እግዚአብሔር መንገድ እያጠረ ለዮሴፍ ርስት ለመስጠት ሰፈር መቀማት ነበረበት። እስራኤላውያንን ከነዓን ለማስገባት የደለቡ ባሮች ሆነው እንዳይቀሩ የፈርዖንን ልብ መለወጥ ነበረበት። ግብፃውያንን ማስጨከን ነበረበት። እግዚአብሔር ሰብዕና የሌለው ነፃነት የሌለው የደለቡ ባሮች እንዳይሆኑ ስለፈለገ ግብፃውያንን ልባቸው አከፋባቸው። እኛንም እግዚአብሔር በዙሪያችን ያሉትን ነገሮች እያከፋ፣ ችግር እያመጣ፣ መከራ እያመጣ፣ መናፍቁን እያመጣ፣ አሕዛቡን እያመጣ ዙሪያችንን በችግር እያጠረ ከፍታችንን ወደ ላይ ያደርገዋል። ገፊዎችን ለሰረገላነት ይጠቀምባቸዋል። በፈተና ውስጥ እግዚአብሔር እንድናልፍ ሁላችንን ይርዳል። ያለ ፈተና መኖር አይቻልም። ትናንት ቤተ ክርስቲያን በፈተና ውስጥ አልፋለች። ዛሬም በፈተና ውስጥ ነች። ነገም ደግሞ የሚመጣውን ፈተና ማን ያሳልፋታል? አቤት በዘመናችን ብዙ ፈተናዎች አሉ። ከፈተናዎች ውስጥ እንግዲህ ፈተና አለ ካለ፣ ፈተና በእኛ ላይ ይመጣል ካለ ከፈተናዎች አንድ ሁለት አምስት አምስት ደቂቃ በ10 ደቂቃ ሁለት ያሉብንን ፈተናዎች ብቻ ለዛሬ እነግራችኋለሁ። ከዛ ነገ ጠዋትም ከሰዓትም አለ። ይሄን ርዕስ እንቀጥለዋለን። ለዛሬ ግን ቤተ ክርስቲያን በዚህ ዘመን እኛ እየተፈተንበት ካሉ ዋና ዋና ፈተናዎች አንዱ ዋነኛው ትልቁ ሊያጠፋን የመጣው ኒኩሌር የዓለም ስጋት አይደለም። አቶሚክ ቦምብ፣ ሚሳኤል የዓለም ስጋት አይደለም። ትልቁ የዓለማችን፣ የቤተ ክርስቲያናችን፣ የሀገራችን ስጋት ሆኖ ያለው የዘረኝነት በሽታ ነው። ኢትዮጵያን አሁን ሊያጠፋት የተዘጋጀው፣ አፍሪካን ሊያጠፋ የተዘጋጀው ትልቁ ፈተና ሆኖ የመጣብን የዘረኝነት በሽታ። ልንገራችሁ፣ ቃኤል ወንድሙ አቤልን ገደለው። ዘፍጥረት 4። ቃኤል ወንድምህ አቤል ወዴት ነው? የወንድሜ ጠባቂ እኔ ነኝ አለ። እስቲ በሉ። አልሰማውማ፣ አልሰማውም። ሁለት ሰው አለ። እስቲ እንደገና በሉ። የወንድሜ ጠባቂ እኔ ነኝ እንዴ? ምንድን ነኝ? ከመግደሉ በላይ እግዚአብሔርን የበለጠ ያስከፋው ይሄ የትዕቢት። እኔ የወንድሜ ጠባቂ ነኝ? አዎ፣ የወንድሙ ጠባቂ ነው ሰው። እናንተ የኔ ጠባቂ፣ እኔ የእናንተ ጠባቂ። ዘጸአት 20 ላይ የወንድምህን ሚስቱን፣ ሎሌውን፣ ገረዱን፣ ልጆቹን፣ እርሻውን፣ በቅሎውን ሁሉ አትመኝ፣ ጠብቅለት። እያንዳንዳችን የእያንዳንዳችን ተንከባካቢ ነው። አይደለም ሰውን መግደል፣ በቃላት ክፉ መናገር በራሱ በእግዚአብሔር ዘንድ ወንጀል ነው። በማቴዎስ ወንጌል ምዕራፍ 5 ቁጥር 23 ላይ ለቀደሙት አትግደል እንደተባለ ሰምታችኋል። እኔ ግን እላችኋለሁ በወንድሙ ላይ የሚቆጣ የሸንጎ ፍርድ ይገባዋል። በወንድሙ ላይ የሚቆጣ ጨርቃም የሚለው የሸንጎ ፍርድ፣ አንተ ደንቆሮ የሚለው የገሃነም ፍርድ። ለቀደሙት ኦሪት ምንጩን ትታ ወራጁ ላይ ነው የምትገድበው። ሐዲስ ኪዳን ደግሞ ወራጁን ትታ ምንጩ ላይ ነውና መግደልን የሚያመጣው ቁጣና ንቀት፣ አንተ ጨርቃም ብሎ መናገር፣ ፈልጎ ባልተብሎ በብሔሩ ድሃ የድሃ ልጅ አንተ ዘረቢስ እንዲህ አይደለህም ብሎ በብሔር፣ በቋንቋ፣ በተለያየ ነገር አሁን ላይ የሚተላለፈው በየፌስቡኩ የሚደረገው ብሔር ተኮር ቅስቀሳ፣ አንዱ በአንዱ ላይ እንዲነሳ የሚደረግ ቅስቀሳ፣ ሰውን መስደብ የሸንጎ ፍርድ ማለት ገበሬ እዚህ ዘርቶ ሌላ ቦታ አያጭድም። በዚሁ ዓለም ላይ የእጅህን ታገኛታለህ። አንድም ደንቆሮ ብሎ የሚሳደብ ማለት ተስፋ የሚቆርጥ በሰው ላይ፣ ሥላሴ ተስፋ ባልቆረጠበት ሰው ላይ አንተ እንዲህ ነው ብሎ በሰው ላይ ተስፋ መቁረጥ በእግዚአብሔር ላይ ተስፋ እንደመቁረጥ፣ እግዚአብሔርን አትረባም እንደማለት ስለሆነ አለ የገሃነም ፍርድ ይገባዋል አለ። አይደለም ክፉ ልትናገረው፣ መጥፎ እንዳትናገር ነው። የህንዱ መሪ መሃንዲስ ኬ ጋንዲ ምንም እንኳን የክርስትና እምነት ተከታይ ባይሆኑ ምን አሉ? እኔ አሉ መጽሐፍ ቅዱስን አንብበው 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 አዲስ ኪዳንን በተለይ የተራራውን ስብከት ክርስቶስን እንዴት እንደወደድኩት፣ እንደ ቃሉ የማይኖሩትን ክርስቲያኖችን ግን እንዴት እንደጠላኋቸው አሉ። በአንድ ወቅት ለብሪታንያ ባለስልጣን ደብዳቤ ሲጽፉ ቀኝ ለገዟቸው እኔም ሆንኩ እናንተ የእኛ የሁለታችን አገር ሕዝቦች በሰላም እንድንኖር ከተፈለገ ክርስቶስ በተራራው ላይ ያደረገውን ያስተማረውን ስብከት ተግባራዊ እናድርግ። ሊያደርጉባችሁ የምትወዱትን በሰው ላይ አታድርጉ የሚለውን ዓለም ሰላም ትሆናለች። ከዛ የጦር ጀነራላቸው ከዕለታት አንድ ቀን ቀኝ ሲገዟቸው የነበረውን እንግሊዛዊ ገደሉ። ለምን ገደልከው አሉት። እነሱም ሲገድሉን ነበር። መጽሐፍ እኮ ዓይን ስለ ዓይን ጥርስም ስለ ጥርስ ዓይንም ስለ ዓይን ይላል አላቸው። ወዳጄ ዓይንን ስለ ዓይን ካጠፋን ይቺን ዓለም ዓይነ ስውር እናደርጋታለን። በቀል የዚችን ዓለም ስቃይ እጥፍ ያደርጋታል እንጂ አይቀንስም። ስለዚህ ክርስቶስ ያስተማረው ምንድን ነው? የወንድሙ ጠባቂ ነው የሰው ልጅ። ዛሬ አንድ ነገር እስቲ እንደው ልብ ብላችሁ ይሄን የማይሰማ ሰው እንደው ስለዚህ ዝም ብላችሁ ሩዋንዳ 1 ሚሊዮን ሰው እንደ በግ ተራርዶ ውሃ ውስጥ ደም ፈሶ ወንዞች ሁሉ ቀይ ሆነው ምድሪቱ ሬሳ በሬሳ ሆና የአኬልዳማ ምድር የሆነችው ለምንድን ነው? በ30 ደቂቃ ስለ ዘረኝነት በተላለፈ የሬዲዮ ትምህርት በ30 ደቂቃ ሩዋንዳ ላይ በሚሊዮን አንገት ተማረች። ሰው በመጽሐፍ ይማራል እንጂ እንዴት በሚሊዮኖች አንገት ይማራል? እንዴት? ወደ ሀገራችን ዛሬ የማይደረግ ቅስቀሳ የለም። እርስ በርስ ሊያስተራርዱን ነው። አማራ ሆኖ ኦሮሞ አግብቶ ልጅ የወለደ ሰው ብዙ ነው። ትግሬ ሆኖ ጉራጌ አግብቶ የወለደ ብዙ ነው። ተቀላቅሏል። አፄ ምኒልክ ምን አሉ? ፈረንሳዮች መጡና የኢትዮጵያ መንግስት የእርስዎ መንግስት ወደ አንዱ ያደላል አላቸው። አያደላም፣ ያስረዱኛ፣ አያደላም። የኢትዮጵያ ሕዝብ አንድ ነው። አንድ ብሔር ብቻ አይደለም፣ አንድ ነው። ሰርገኛ ጤፍ አምጡልኛል። ድፉት አሉ። አጎዛው ላይ ተደፋ 2 ኩንታል። እስቲ ለይልኝ ጤፉን አሉ። ይሄማ እንዴት ይለያል አባቴ አላቸው። እንደዛ ከሆነ የኢትዮጵያንም ሕዝብ እንደ ሰርገኛ ጤፍ አንድ ሆናል፣ አትለየውም። ከተፈጨንም አብረን ተፈጭተን እንሞታለን እንጂ እኛን አትለየንም አሉ። ወገኖቼ እኛም ዛሬ ከፋፋዮች ተነስተው ሊከፋፍሉን ቢነሱ እንደ ሰርገኛ ጤፍ አብረን ተበጥረን አብረን ተፈጭተን እንሞታለን እንጂ ልንለያይ አይገባም። በእውነት እስቲ አንድ ነገር ስሙ። ሩዋንዳ በ30 ደቂቃ የሬዲዮ ፕሮግራም ከተራረደች እኛ 30 ዓመት ስለ ዘረኝነት ተሰብከን አለመተራረዳችን በእውነት እግዚአብሔር ቸርነት ብቻ ነው። እንደ እግዚአብሔር ባይሆን ከተራረድን ቆየን፣ ከተገዳደልን ቆየን። አሁን አሁንማ የሰማችሁ የተጠመቀ ሁሉ አንድ ብሔር ይሆናል፣ ክርስቲያን አይሆንም። ከዚህ ብሔር ወጥቶ እዚህ ብሔር ነው የሚል ቅስቀሳ፣ ሰማያዊውን ልደት በምድራዊ ልደት ለመተካት የሚደረግ ቅስቀሳ። ወደድንም ጠላንም ልንገራችሁ ያለው ወደድንም ጠላንም አንድ ማስተዋል ያለብን ነገር አለ። እግዚአብሔር የምድሩ ውሃ አንድ ቦታ ይሰብሰብ ሲል ተሰበሰበ። ሲሰበሰብ የብስ ተገለጠ። በመሰብሰብ ውስጥ ነው መገለጥ ያለው። እናት አባቶቻችን ገዳም ሲሄዱ በህብረት ነው። እናት አባቶቻችን መንገድ ሲሄዱ በህብረት ነው። ሽፍታ እንዳያጠቃቸው የደከመን እንዲሸከሙ መንገድ በዝማሬ ለማቅለል። የዚችን ዓለም ችግር የሚያቀለው አንድነታችን እንጂ መለያየታችን አይደለም። በመለያየት የምናተርፈው ምንም ነገር የለም። አገራችን ሰማይ ነው። አባታችን መድኃኔዓለም፣ እናታችን ድንግል ማርያም፣ ጻድቃን፣ ሰማዕታት፣ ቅዱሳን ቤተሰቦቻችን ናቸው። በድጋሚ መወለድ ውስጥ የምንቀላቀለው ብሔር የለም። የምንቀላቀለው ግን ሰማያዊ ሀገር አለን። ከእግዚአብሔር ጋር ህብረት እንፈጥራለን። እግዚአብሔር ከመለያየት፣ እግዚአብሔር ከመከፋፈል፣ ከዘረኝነት በሽታ ሁላችንንም ይጠብቀን። የመጨረሻው የሰማችሁ ነው፣ የሰማችሁ ነው። እስቲ የምትሰሙኝ ሁለት እጃችሁ በድምፅ። የመጨረሻው ለዛሬ የምናየው ትልቅ ፈተና እየሆነብን ያለው አንድ ቅድም ያልኳችሁ በዘረኝነት እርስ በርስ ከፋፍሎ እኛን ማጥፋት ከጣሊያኖች ወረራ በላይ እርስ በርስ እንድንጠፋፋ የሚያደርግ የምዕራባውያን እጅ ነው። ቤተ ክርስቲያንን የሚያሰጋት ይሄ ነው። አሕዛብ ቢመጣ ተባብረን እንመልሳለን። መናፍቅ ቢመጣ እንመልሳለን። እኛ የተዋህዶ ልጆች ግን በዘር በቋንቋ ፈልገን ባልተወለድነው የምንከፋፈል ከሆነ አደጋችን የከፋ ይሆናልና እንዲህ አይነት ቅስቀሳ የሚያደርጉትንም አንቀበልም። እንዲህ አይነት ወሬ የሚያወሩትንም አንቀበልም። እኛ የተወለድነው ያስፈልጋል። ሁለተኛው ትልቁ ፈተና ፕሮቴስታንታዊ ጅሃድ። ይሄ ፕሮቴስታንታዊ ጅሃድ ምዕራባውያን ልጆቻቸውን ገድለው ጨርሰው ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፊታቸውን መልሰው ይችን ቤተክርስቲያን ሊያጠፉ የተነሱበት ብዙ ምስጢር አለ። በጣም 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 ከፍተኛ በጀት። አሁን እኛ ያልተረዳነው ነገር አለ። ወጣቱን በመያዝ ሽማግሌ አይፈልግም። ወጣቱን መያዝ ነው። ወጣቱን ሲይዙ ያገባል፣ ይወልዳል። ወጣቱ ከመነፈቀ መናፍቅ ነው የሚያገባው። መናፍቅ መናፍቅ ይወልዳል። በዚህ ሁኔታ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ለማጥፋት መሮጥ ነው። በእርግጥ እኛ እነገሌ መጡ አይደለም ብለን አይደለም መሰብሰብ ያለብን። ከዓመት አንዴ ወይ ከዓመት ሁለቴ አይደለም እንደዚህ ያለ መርሃ ግብር ማዘጋጀት ያለብን። እስቲ እናንተ ተደራጁና እስቲ እናንተ አንድ ሁኑና ችግር የለም። ሊቀ ጳጳሱ እንደሆነ ክፍት ነው ለእንዲህ ያሉ ለተቀደሰ በር የሚዘጉ አባት አይደለም። እኛ እንደራጅና እኛ እንሰብሰብና መምህራኑን እኔ ለ10 ቀን ሌሎቹ ለ10 ቀን ለ20 ቀን እየመጡ ለአንድ ወር ለ2 ወር ወጣቱ እየሰለጠነ በሊቀ ጳጳሱ እውቅና እያገኘ ሰርተፍኬት የሰጠው እየተመረቀ የተዋህዶ ወታደር ቢሆን እኮ ስንት ስራ በሰራን ነበረ። የእኛን መፍረክረክ፣ የእኛን መልከክ፣ የእኛን እንደው ነገሩን ችላ ማለት እያዩ ነው እየደፈሩን ያሉት። ክርስቶስ ወደ ናይን ሄደ ይላል ሉቃስ 7 ቁጥር 11 ላይ። ሊሞት በቃሬዛ ተሸክመውት እየሄዱ ነው። እናት ታለቅሳለች፣ ሰዎቹም ሊቀብሩ ይሄዳሉ። የደከመው ዳር ቆሞ ከቀብር ሲመለሱ እቀላቀላለሁ ብሏል። ክርስቶስ ግን አየውና ቁሙ አላቸው። ቆሙ፣ አታልቅሱ አላቸው። ለቅሶ አቆሙ። እግዚአብሔር መጀመሪያ ቆሙ ይላል። በጸሎት በእምነት ቆሙ። ከዛስ አታልቅሱ አላቸው። ለቅሷችሁን ተውና ፊታችሁ ወደ እኔ። አንተ ጎበዝ ተነሳ ነው። ሞቷል እኮ። ሰዎች ሬሳ የሚሉትን ሬሳን በሬሳ የማይጠራ፣ የሞተን በሞት ስሙ የማይጠራ እግዚአብሔር ብቻ ነው። እኛ ነን አክብረን ለመሻር የምንቸኩለው፣ አበባ በትነን አፈር ለመርጨት የምንቸኩለው፣ አናታችን ላይ ተሸክመን ለመዘቅዘቅ የምንቸኩለው፣ ንገስብን ብለን ከፍ ከፍ አድርገን ለመፈጥፈጥ የምንቸኩለው እኛ ነን። በጣም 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 ችኩሎች፣ ስሜታውያን የሆነው እኛ ነን። አንቱ ብለን አንተ ብለን ለማዋረድ የምንቸኩለው እኛ ነን። ዶክተሩ ከሞተ ማን ዶክተር ይለዋል? ሬሳ ወጣ እንጂ የሚለው፣ አስከሬን ወጣ ነው የሚለው። ክርስቶስ ብቻ በሆነው ማንነት ሳይሆን በምንሆነው ማንነት የሚጠራ። ሬሳው አላለው አንተ ጎበዝ፣ ሬሳው አላለው አልዓዛር። ምናልባት በብዙ ነገር ተስፋ ቆርጠን ይሆን? በሀገራችን ፖለቲካ ተስፋ ቆርጠን ይሆን? ከእንግዲህ ዋጋ የላትም ብለን ይሆን? ልንቀብር እየሄድን ነው። ብዙ ነገር ወጣቱ ቃሚ ሆኗል። ወጣቱ ሴሰኛ ሆኗል። አሺሽ ተጠቃሚ ነው። ሰካራም ነው። አይድንም። እገሌ አበቃለት። ብዙ ሰው በምንፍቅና ልቡ ተወስዷል፣ ሞቷል። እገሌ እኮ በቃ ፈረጠጠ፣ እገሌ እኮ እንዲህ ሆነ። ብዙ ነገር ወገኖቼ በልባችን ተስፋ ቆርጠን ልንቀብረው እየሄድን ነው። እገሌ ወሰደው፣ መናፍቅ ወረሯት፣ አሕዛብ ወረሯት፣ ከእንግዲህ ዋጋ የለንም፣ አገሪቷ በመናፍቃን እጅ ወደቀች፣ በመንግስት ድጋፍ እየተንቀሳቀሱ ትውልዱን ጨረሱት ብለን ተስፋ ቆርጠን ሬሳ ነው ብለን እንቀብረው ይሆን? እግዚአብሔር ግን እንዲህ እያለ ነው፣ አንተ ጎበዝ ቁም። መጀመሪያ አታነፍንቅ፣ ቁም። የሞተ የመሰላችሁ ነገር ለእናንተ ነው። በሆናችሁት ማንነት ጌዲዮንን በሆነው ማንነት አልጠራውም። የወይን መጥመቂያ ስር ምድያማውያንን ፈርቶ ጉድጓድ ውስጥ እያለ የእግዚአብሔር መልአክ መጣና አንተ ጽኑ ኃያል ሰው አለ። የዛሬውን ሳይሆን የነገን አየሁት። በኦርቶዶክስ ተዋሕዶ ወጣቶች ላይ እኔ እምነት አለ፣ እምነት አለ። እየቃመ እያጨሰ እሱ ምንድን ነው? ዲያቆን ነው። ለቅስና ማለት ታጭቷል። ከታጨ በኋላ ምንድን ነው? የመጨረሻውን የቴዎሎጂ ትምህርት እናቱ መክፈል ሲያቅታት ተበሳጭቶ ከቤተ ክርስቲያን ወጣ። ከወጣ በኋላ ምንድን ነው ያደረገው? መጀመሪያ ፓትርያርኮችና ጳጳሳትን ወደ እስር ቤት ከተተ። አብያተ ክርስቲያናትና ገዳማትን በቦምብ አጋየ። 26 ሚሊዮን ሰው ገደለ። 1 ሚሊዮን ዩክሬናውያንን በአደባባይ ረሸነ። የክርስቶስን የቅዱሳንን ስዕል ከሰዎች ቤት አውጥቶ የራሱን ስዕል ተክሏል። ከቤተ ክርስቲያን ውስጥ የወጣ ወጣ። አንዳንድ ጊዜ መያዝ ያለብንን ወጣት ሁላችን ገንዘብ ያለው በገንዘብ፣ እውቀት ያለው ተባብረን የማንይዘው ከሆነ፣ ጠላት በመጣ ቁጥር ማልቀስ ብቻ አይደለም። የማንይዘው ከሆነ እዚህ እግዚአብሔር ፈርቶ ከወጣ እዛ ማንም ሊመልሰው አይችልም። ከቤተ እግዚአብሔር የወጡ ሰዎች ማንም አይመልሳቸው። በክፋት ተወዳዳሪ ነው። ስለዚህ አሁን የመጣብን ፈተና ወጣቱን ከቤተ ክርስቲያን የማፍለስ ስራ ስለሆነ በወጣቱ ላይ ኃላፊነት ወስደን ሁላችንም ልንሰራ ያስፈልጋል። ፈቃደኞች ነን? አቤት። እስቲ ሁለት እጅ። ብፁዕ አባታችን አጨበጨቡ። ይኸው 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 ብፁዕ አባታችን እኛ እንደው ለአንድ ወርም ለሁለት ወርም መጥተን በነገር ሃይማኖት በስነ ምግባር ትምህርት አንድ ወር ሁለት ወር ስልጠና ብንሰጥ ትማራላችሁ፣ ትሰለጥናላችሁ። ሁለት እጅ ወደ ላይ፣ ወደ ላይ፣ ወደ ላይ፣ ወደ ላይ፣ እጃችሁ ብቻ፣ እጃችሁ ብቻ፣ እጅ ወደ ላይ፣ እጅ ወደ ላይ፣ ሁለት እጅ። ብፁዕ አባታችን ይመልከቱ፣ ቆም ብለው ይመልከቱ። ይዘዝዎት እንግዲህ ልጅ ነህ። ይሄ ሁለት እጅ በብፁዕነታቸው